ይስጥልን። ይህ የአዲስ ቅኝት የዕለቱ ዜናዎች ሰዓታችን ነው። ከቶሮንቶ ካናዳ። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ። ዛሬ January 5 ቀን 2022 ነው። እንደተለመደው አዲስ ቅኝት New Perspective ዕለታዊ ዜናዎችንና ዕለቱን በታሪክ ውስጥ ይዛ ወደ እናንተ መጥታለች። እናንተ ዝግጅቶቻችንን like፣ subscribe፣ comment እያደረጋችሁ እስከ ፍጻሜው አብራችሁን ዝለቁ። በቅድሚያ 1874። ዊኒፔግ የመጀመሪያውን ሲቪክ ምርጫ አካሄደች። በውጤቱም ፍራንሲስ ኢቫን ኮርኒሽን በከንቲባነት መረጠች። ፍራንሲስ 383 ድምጾችን ሲያገኝ ተቀናቃኙ 179 ድምፅ አገኘ። ነገር ግን የመምረጥ ዕድል የነበራቸው 382 መራጮች ብቻ ነበሩ። ኮርኒሽ ማሸነፍ የቻለው ባለመሬቶች ባላቸው ንብረት ልክ እንዲመርጡ በሚፈቅደው የዘመኑ የሕግ ክፍተት ወይም loophole ተጠቅሞ ነው የማሸነፊያ ድምፁን ያገኘው። ይህ የሆነው በ1874 በዛሬዋ ዕለት ነበር። 1910 Le Club Athlétique Canadien hockey team የተባለ የሆኪ ቡድን የመጀመሪያ ጨዋታውን በዛሬዋ ዕለት 1910 ነበር ያካሄደው። 1998 ምስራቃዊ ኦንታሪዮንና ኪውቤክን ያመሰቃቀለ የበረዶ ማዕበል ከሜክሲኮ ባህረ ሰላጤ መነሻውን አድርጎ በአርክቲክ አየር በማቋረጥ እስከ June 10 ቀን 1998 ድረስ የዘለቀው በዛሬዋ ዕለት ነበር። ይህ ማዕበል በኦንታሪዮና ኪውቤክ የአስቸኳይ ጊዜ አዋጅ እንዲጣል ከማድረጉም በላይ ከ100,000 በላይ ሰዎችን ከቤታቸው አፈናቅሏል። ሚሊዮኖችን ከኃይል አቅርቦት ጋር አቆራርጧል። አንዳንዴ የኃይል መቋረጡ ለሳምንታት የዘለቀም ነበረ ይላሉ። የካናዳ ጦር ኃይል 16,000 ሰራዊት ለእርዳታ አሰማርቷል። ይህ በሰላም ጊዜ የተሰማራ ከፍተኛ የጦር ሰራዊት ቁጥር ነበር። በማዕበሉ 35 ሰዎች ሲሞቱ ከ1 ቢሊዮን ዶላር በላይ የኢንሹራንስ ጥያቄንም አስከትሏል። ይህ የሆነው በ1998 በዛሬዋ ዕለት ነበረ። ለዕለቱ የነበሩን ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዛሬ ከያዝናቸው መካከል ኢትዮጵያዊቷ ኤልሳቤጥ ይታየው በሌላ ሴት በጩቤ ተወግታ ተገደለች። በካናዳ የኮቪድ የምርመራ አቅም በተመርማሪዎች ብዛት መጥለቅለቁ ተገለጸ። የአፍሪቃ ቀንድ ልዩ መልእክተኛው ጄፍሪ ፌልትማን በቅርቡ ጡረታ ሊወጡ ነው ተብሏል። ትምህርት ሚኒስቴር 50 ዘመናዊ አዳሪ ትምህርት ቤቶችን ያስገነባል። ፕሮፌሰር ብርሃኑ ነጋ። ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የታላቁ ህዳሴ ግድብን የግንባታ ሂደት ጎበኙ። በፈረንሳይ አዲስ የኮሮና ቫይረስ ዝርያ መገኘቱ ተገለጸ። ከኛ ጋር ሁኑ። 2021 ከማለቁ በፊት በአዲሱ ዓመት ዋዜማ 85ኛው ያለፈው ዓመት ሞት ሆኖ በተመዘገበው ግድያ በቶሮንቶ ዌስተን ሮድ ከኤግሊንተን አቬኑ ዌስት ዴኒስ አቬኑ ላይ ባለፈው አርብ 11 AM ገደማ ነበር ሟቿ ኤልሳቤት ይታየው በጩቤ ተወግታ የተገኘችው። የቶሮንቶ ፖሊስ እንደገለጸው በዌስተን ሮድ ዴኒስ አቬኑ በሚገኘው አፓርትመንቷ በጩቤ ተወግታ እንዳገኛትና ቆይታ መሞቷ ተረጋግጧል። ሟቿ ኤልሳቤት ይታየው እንደ ፖሊስ ገለጻ የ37 ዓመት ሴትና የቶሮንቶ ነዋሪ ስትሆን በግድያ ተጠርጥራ አንደኛ ደረጃ የግድያ ወንጀል ክስ የተመሰረተባት ሴት ደግሞ ወንጀሉ በተፈጸመበት ቦታ አቅራቢያ የተገኘችው የ32 ዓመቷ ተመካደር ሴት የተባለች ሴት ናት። ተከሳሿ ባለፈው ቅዳሜ የአዲስ ዓመት ዕለት January 1 ቀን በአሮጌው ማዘጋጃ ቤት ፍርድ ቤት virtually ቀርባለች። ባለፈው ዓመት በግድያ ወንጀል ስትሞት በኢትዮጵያ community ውስጥ ሁለተኛዋ ሴት የሆነችው ይታየው የአንድ ልጅ እናት ስትሆን ለቀብርና ለልጇ መርጃ የ GoFundMe ድጋፍ ለማሰባሰብ ዝግጅት ላይ መሆናቸውን አቶ ተመስገን የተባሉ በጎ ፈቃደኛ ለአዲስ ቅኝት ገልጸዋል። ስለ ሟቿም ሆነ ስለ ወንጀሉ የምታውቁት ዝርዝር መረጃ ካለ ለፖሊስ እንድታሳውቁ ወይም ለዝግጅት ክፍላችን እንድትገልጹልን እንጠይቃለን። ፖሊስ ለግድያ ወንጀል ማሳወቂያ የሰጣቸው ቁጥሮች የሚከተሉት ናቸው። 416-808-7400 ወይም በሚስጥር ስልክ ለወንጀል ተከላካይ በ1-800-222-TIPS 8477 ማሳወቅ ትችላላችሁ። የወሬው ምንጭ ፖስት ሚዲያ ነው። በካናዳ የኮቪድ የምርመራ አቅም በተመርማሪዎች ብዛት መጥለቅለቁ ተገለጸ። ካናዳ አሁን የፓንዳሚኩ መጠኗን ለማየት ከማትችልበት ደረጃ ደርሳለች። በኮቪድ-19 የተጠቁ ሰዎች እውነተኛ ቁጥር ሚስጥር ነው። በኦሚክሮን ቫይረስ የሚጠቁና ለምርመራ በየከተማው በሰልፍ የሚታዩ ዜጎች ቁጥር ከምርመራ አቅሙ በላይ ሆኗል። ኦሚክሮን ታይቶ የማይታወቅ ቀውስ አስከትሏል። ጠቅላይ ግዛቶች በዚህ ድንገተኛ ወረርሽኝ ሰዓት እላፊና ክልከላዎችን ጥለዋል። ሬስቶራንቶችና ባሮችን ጨምሮ ሙዚየሞችም መዝናኛዎችን በመዝጋት በሆስፒታሎች ላይ ሊደርስ የሚችለውን ጫና ለመቋቋም እየተጣጣሩ ናቸው። ኦሚክሮን ግን የፈጠነውን ያህል ተጉዞ እስኪረግብ ድረስ መወንጨፉን ቀጥሏል ይላሉ የጤና ኃላፊዎች። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ሐሙስ ኢትዮጵያ እንደሚገቡ ተነግሯል። ፌልትማን ኢትዮጵያ የሚመጡት የሰሜን ኢትዮጵያ ግጭት በሰላም ይፈታ ዘንድ ጥረት ለማድረግ ከከፍተኛ የመንግስት ባለስልጣናት ጋር ስለ ሰላም ለመወያየት እንደሆነ አንድ ከፍተኛ የአሜሪካ የውጭ ጉዳይ ሚኒስቴር ባለስልጣን መናገራቸውን ሮይተርስ ዘግቧል። አምባሳደር ፌልትማን በኢትዮጵያ በሚኖራቸው ቆይታ ከከፍተኛ ባለስልጣናት ጋር እንደሚነጋገሩ ቢገልጽም እነማንን እንደሚያገኙ በዘገባው ላይ አልተጠቀሰም። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ከዚህ ቀደም የሰሜን ኢትዮጵያ ግጭት በሰላማዊ መንገድ ይፈታ ዘንድ ጥረት ለማድረግ በተደጋጋሚ ወደ ኢትዮጵያ መምጣታቸው ይታወቃል። በተያያዘም የአፍሪካ ቀንድ ልዩ መልእክተኛው ጄፍሪ ፌልትማን በቅርቡ ጡረታ ሊወጡ ነው ተብሏል። አምባሳደር ፌልትማን በኢትዮጵያ መንግስትና የህወሀት አማጽያን መካከል የሚካሄደውን ጦርነት፣ በሱዳን ያለውን ያለመረጋጋት በሰላማዊ መፍትሄ ለመቋጨት ነበር ከ9 ወራት በፊት በፕሬዝዳንት ጆ ባይደን የተሾሙት። ይሁን እንጂ 4 አስርት ዓመታት የዲፕሎማሲ ልምድ ያላቸው የ62 ዓመቱ አምባሳደር ፌልትማን ለበርካታ ጊዜያት ወደ አዲስ አበባና ካርቱም ተመላልሰው የሽምግልና ጥረት ቢያደርጉም አልቀናቸውም። በበርካታ የአረብ ሀገራትና በቱርክ ዲፕሎማሲ ልምድ እንዳላቸው የሚነገርላቸው የኢትዮጵያና የሱዳን ተልዕኳቸው አልተሳካላቸውም መባሉን ተከትሎ ከነገው የአዲስ አበባው ቀጠሯቸው በኋላ በጡረታ ይገለላሉ ተብሏል። ያለ ስኬት የሚሰነባበቱት ጄፍሪ ፌልትማን በቱርክ የአሜሪካ አምባሳደር የነበሩ ዲፕሎማት ይተካሉ መባሉን ሮይተርስ ዘግቧል። ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የታላቁ ህዳሴ ግድብን የግንባታ ሂደት ጎበኙ። በጉብኝት መርሃ ግብሩ የተለያዩ የፌዴራል መስሪያ ቤቶች ሚኒስትሮች ተሳትፈዋል። የሁሉም ሚኒስቴር መስሪያ ቤቶች የ100 ቀናት የእቅድ አፈጻጸም ግምገማ ጠቅላይ ሚኒስትር አብይ አህመድ በተገኙበት በህዳሴ ግድብ መገኛ በሆነችው ጉባ እየተካሄደ ነው። በፈረንሳይ B.1.640.2 የሚል ስያሜ የተሰጠው አዲስ የኮሮና ቫይረስ ዝርያ መገኘቱ ተገለጸ። አዲሱ የኮቪድ-19 ዝርያ ከካሜሩን የተመለሰ መንገደኛ ላይ የተገኘ ሲሆን በኦሚክሮን የበለጠ የመቀያየር ባህሪና በዘረመል ላይም ጉዳት የሚያደርስ ነው ተብሏል። ኦሚክሮን ከዴልታ የበለጠ ተላላፊነት ባህሪ እንዳለው ቢታሰብም አሁንም አዳዲስ ዝርያዎች ከአዳዲስ ባህሪያት ጋር በመገኘት ላይ ናቸው ይላል ዘገባው። አዲስ የተገኘው የኮቪድ-19 ዝርያ ምን ያህል አደገኛ እንደሆነ እስካሁን ሰፊ ጥናቶች አለመደረጋቸው ተገልጿል። ቫይረሱ በታህሳስ ወር መጀመሪያ ላይ ከካሜሩን ወደ ፈረንሳይ በተመለሰ መንገደኛ ላይ በተደረገ ምርመራ መገኘቱን በፈረንሳይ ማርሴይ የሚገኝ ሆስፒታል አስታውቋል። ከካሜሩን የተመለሰው መንገደኛ ጋር ንክኪ የነበራቸው በደቡብ ፈረንሳይ የሚገኙ 12 ሰዎችም በቫይረሱ መያዛቸው ተነግሯል። የኢትዮጵያ አርክቴክቶች ማህበር በአማራና አፋር ክልሎች በአሸባሪ ወራሪ ቡድን የወደሙ ትምህርት ቤቶችን በፊት ከነበሩት ደረጃ የተሻለ አድርጎ መልሶ ለመገንባት በሚደረገው ስራ የዲዛይን ስራዎችን በነጻ ሰርቶ ለማስረከብ መዘጋጀቱን ገለጸ። በትምህርት ሚኒስቴር በተካሄደው የሀሳብ ቀረጻ የምክክር መድረክ ከ20 በላይ የስነ ህንጻ ባለሙያዎች ተሳትፈዋል። ማህበሩ የወደሙ ትምህርት ቤቶችን ትኩረት በማድረግ ደረጃውን የጠበቀ ዲዛይን በነጻ ለመስራት መዘጋጀቱን ገልጸዋል። የኢትዮጵያ የስነ ህንጻ ማህበር ፕሬዝዳንት አቶ አማኑኤል ተሾመ እንደተናገሩት የዲዛይን ስራው በርካታ ደረጃዎችን የሚያልፍ መሆኑንና የተጀመረው ስራ የዲዛይኑን ራዕይ የመንደፍ ስራ መሆኑን ገልጸዋል። ራዕይ የመንደፍ ስራው ትምህርት ቤቶችን በተሻለ ደረጃ ለመገንባት ያለመ መሆኑንም ፕሬዝዳንቱ ተናግረዋል። ትምህርት ሚኒስቴር በመላው ኢትዮጵያ 50 ዘመናዊ ደረጃቸውን የጠበቁ አዳሪ ትምህርት ቤቶችን ለማስገንባት የሚያስችል ፕሮጀክት ማዘጋጀቱን የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ አስታወቁ። በትምህርት ቤቶቹ የዲዛይን ዝግጅቱ ላይም ከኢትዮጵያ አርክቴክቶች ማህበር ጋር ውይይት እያካሄደ እንደሚገኝም ገልጸዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በኢንተርኔት አማራጭ የቪዲዮ መልእክታቸው በኢትዮጵያ 48 ሺህ ትምህርት ቤቶች ቢኖሩም ደረጃቸውን የጠበቁት 0.01 በመቶዎቹ ብቻ መሆናቸውን ተናግረዋል። በአጠቃላይም ስድስት ትምህርት ቤቶች ብቻ ናቸው ደረጃ 4 ላይ የሚገኙት። ስለዚህም ኢትዮጵያ ደረጃውን የጠበቀ የአካልና የአእምሮ ማበልጸጊያ ትምህርት ቤቶች ያስፈልጓታል። ለዚህም ደረጃቸውን የጠበቁ አዳዲስ ትምህርት ቤቶችን መገንባት አለብን ብለዋል። ለዕለቱ ያልነው የእስካሁኑ ነበረ። Like፣ share፣ comment እያደረጋችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe እያደረጋችሁ የተለያዩ ዝግጅቶቻችንን ሆነ ዕለታዊ ዜናዎቻችንን እንድታደምጡ፣ እንድትመለከቱ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።